ተቀይሮ ሀና ተካቡ ላይ ድብደባ ተፈጽሞብኛል በሚል የግል አቤቱታ አቅርባ ጉዳዩ በካራማራ ፖሊስ ጣቢያ ክስ ቀርቦበት እየተጣራ ነው ብለን ዘግበን ነበረ። በዚህ ዘገባ ላይ ሄኖክ ድንቁም የማሽከረክረው መኪና ላይ በንብረቴ ላይ ጉዳት ደርሶብኛል የሚል የግሌ አቤቱታ አቅርቦ እሱም ከሷል ብለን ነበረ። ስለ ጉዳዩ የጠየቅነው በወቅቱ ስለ ጉዳዩ የጠየቅነው ሄኖክ ድንቁም ምንም የተፈጠረ ነገር የለም፣ ድርጊቱም ውሸት ነው የሚል ምላሽ ሰጥቶን የነበረ ቢሆንም የካራማራ ፖሊስ ጣቢያ ግን ስለ ሁኔታው ከኢትዮፒካ ሊንክ ተጠይቆ የግል አቤቱታ ቀርቦበት ጉዳዩን እያጣራን እንገኛለን። ተጠርጣሪው በጣቢያችን ተገኝቶ በቀረበበት የግል አቤቱታ ላይ ቃሉን ሰጥቶ ጉዳዩ ዋስትና ስለማያስከለክል በዋስ ወጥቷል ብለውን እንደነበረ ባለፈው ሳምንት ዘግበናል። አሁን በዚህ ጉዳይ ላይ ሄኖክ ድንቁ አጥፍቻለሁ፣ በድዬሻለሁ በሚል አንድ የሃይማኖት አባት ወደ ሀና ተካቡ ቤት እንደላከና በሃይማኖት አባት አማካኝነት ሽማግሌ ሆኖ ጉዳዩን በሽምግልና ፈቷል ሲሉ ምንጮች ነግረውናል። ሄኖክ ድንቁ ስለዚህ ጉዳይ ተጠይቆም የተፈጠረ ነገር የለም፣ ምንም አላደረኩም ሲል ምላሽ ሰጥቶናል። ሽማግሌ የተላከባትና ሀና ተበድዬሻለሁ የተባለችው ሀና ተካቡ ስለ ጉዳዩ ከኢትዮፒካ ሊንክ ተጠይቃ ነበረ። ስለ ሁኔታው፣ ስለ ድብደባውም፣ ስለ ሽምግልናውም ጠይቀናት ነበረ። በጊዜ ስሜት ተነሳስቶ የድብደባ ጥቃት ፈጽሞብኝ ነበረ። እንዲማርና እንዲቀጣ ብዬ ጉዳዩን ወደ ሕግ ወስጄው የነበረ ቢሆንም አንድ ትልቅ የሃይማኖት አባት ወደ ቤታችን በመምጣት እኔንም ቤተሰቤንም ይቅርታ እንድናደርግለት ጠይቀውናል። በዚህ ከሚቀጣ፣ በሕግ ከሚቀጣ ማለታቸው ነው። የሃይማኖት አባቱ እኔ እቀጣዋለሁ ይቅርታ አድርጉለት ሲሉ ጠይቀውናል። እኔም ቤተሰቤም እሺ ብለን የአባቱን ጥያቄ ተቀብለናል ስትል ምላሿን ሰጥታናለች። እና ምላሿን ስትቀጥልም ሄኖክና ሜላት እግሬ ላይ ወድቀው ይቅርታ አድርጊልኝ ብለው ጠይቀውኛል። ከምንም በላይ እርቅ ይበልጣል ብዬ ተቀብያለሁ ስትል ምላሿን ሰጥታናለች። ኢትዮፒካ ሊንክ ይሄ እርቅ ከተፈጸመ በኋላ የከሳሽና የተከሳሽ ጉዳይ ምን ሆነ ሲል ጉዳዩን ከፖሊስ ጣቢያ ለማጣራት ጥረት አድርጓል። ጉዳዩ በሽምግልና መፍትሄ ያግኝ እንጂ በፖሊስ ጣቢያ የቀረበው ክስ እስካሁን እንዳልተነሳና እንዳልተቋረጠ ለማወቅ ችለናል።